በመካከላችን አቶ ታደሰ ከነዳጅ ድርጅት በመካከላችን ስለተገኙ እናመሰግናለን። ከንግድና ቀጠናዊ ትስስር ወይዘሮ ማህሌት ጌታሁንና ወይዘሮ ማርታ ወዳጆ፣ ከሰነዶች ማረጋገጫ ወይዘሮ ዘመናይ መለስና ወይዘሮ መክሊት ሙሉጌታ፣ እናንተም የቆጠራውን ምልአት መሆን ታረጋግጡልናላችሁ። Shareholder ኦች አቶ ተስፋዬ ዘውዴ፣ አቶ ተስፋዬ ዘውዴ፣ አቶ ወርቁ ዘለቀ፣ አቶ ወርቁ ዘለቀ፣ አቶ ገብረስላሴ አስገዶም፣ አቶ ጸጋ አሳመረ፣ አቶ አለማየሁ ካሳ፣ አቶ ንጉስ ይመር። ስንት ሰው ነው ያለው ከጠራሁት ውስጥ? እሺ፣ ሶስታችሁ አንዴ ወደ ቆጠራው ቦታ ሄዳችሁ እንትን አድርጉልን።
እሺ፣ ቀጣይ ፕሮግራማችን የሚሆነው እንግዲህ የዛሬውን የ11ኛውን አስቸኳይ የጠቅላላ ጉባኤ መሰረት በማድረግ ለኩባንያችን መመስረት ምክንያት የሆኑና ለኩባንያው እድገት ከፍተኛ አስተዋጽኦ ላደረጉ የባለድርሻ አካላት እውቅና የምንሰጥበት ፕሮግራም ይሆናል። ከዛ በፊት ግን ስለ ኩባንያችን አጠር ያለ ዶክመንተሪ ፊልም እናሳያለን። በመቀጠል የሽልማት ፕሮግራማችንን እንቀጥላለን። አመሰግናለሁ።
የኢኮኖሚ ምሁራን የነዳጅና የነዳጅ ምርቶች ፍላጎት መጨመር የአንድን ሀገር የኢኮኖሚ እድገት አመላካች ነው ይላሉ። ጥናቶች እንደሚያሳዩት የመሰረተ ልማት ስራዎች መጨመር፣ የህብረተሰቡ የየዕለት ከዕለት ፍላጎት ማደግ ነዳጅንና የነዳጅ ምርቶች የመፈለግን መጠን ከፍ ያደርገዋል። ከዛሬ 20 ዓመታት ቀደም ብሎም ቢሆን የሀገራችን የነዳጅ ፍላጎት እጅግ እያደገ መምጣቱ የሚታወቅ ቢሆንም የነዳጅ ምርቶችን በጥቂት የውጭ ኩባንያዎች በሞኖፖል ተይዞ መቆየቱ ለሀገሪቱ ሊያበረክት ከሚገባው ኢኮኖሚ ጠቀሜታ አኳያ አርኪ አልነበረም። ሀገራችን ኢትዮጵያ ከውጭ ወደ ሀገር ውስጥ ከምታስገባቸው ግብዓቶች ውስጥ የነዳጅና የነዳጅ ምርቶች በመጀመሪያዎቹ ረድፍ ላይ ከሚጠቀሱት ጥቂት ምርቶች ውስጥ ዋነኛው ነው። ወደ ሀገራችን በየዓመቱ ከሚገባው አጠቃላይ ምርት 50% የሚሆነው የነዳጅና የነዳጅ ምርቶች ላይ የሚውል ነው። ይህ ሲሆን በንግዱ ዘርፍ ማንኛውም የሀገሪቱ ባለሀብት በዘርፉ እንዲሳተፉ የሚያበረታታ ደንብ ባለመኖሩ ምክንያት በርካታ ሀገር በቀል ባለሀብቶች በዚሁ መስክ ላይ ምንም አይነት አስተዋጽኦ ሳያበረክቱ በርካታ ዓመታትን አሳልፈዋል። ከጊዜ በኋላ ግን አንድ ነገር ተከሰተ። ፍቃድ ለተሰጣቸው የውጭ ኩባንያዎች የነዳጅ ማመላለሻ ቦቴ በማቅረብ በትራንስፖርቱ ዘርፍ ድጋፍ የሚሰጡ የሀገር ውስጥ ባለሀብቶች መኪናዎቻቸው አርጅተዋል በሚል ከገበያው እንዲወጡ በወቅቱ ከነበሩ ኩባንያዎች በተላለፈ ትዕዛዝ ባለሀብቱ ቅሬታውን ማሰማት ጀመረ።
ትራንስፖርተሩ ያቀረበውን ጥያቄ 9 ነጥብ የያዘ ደብዳቤ ከሰጠነው በኋላ አንብቦ በፊታችን ቀደደው። በዚህ ምክንያት የተሰበሰበው ከ200 በላይ የሆነ ትራንስፖርተር ሰውየውን ለመደብደብ ሲነሳ አንድ ሰው 200 ሆነን አንደበድብም፣ ወደ ሕግ እንሄዳለን ብዬ እነሱን አረጋግቼ ስብሰባው እዚያ ጋር አቆመ።
ይህም ሲሆን ጥቅምት 20 ቀን በ1996 ዓ.ም በሚኒስትሮች ምክር ቤት በተላለፈው ውሳኔ መሰረት ኢትዮጵያውያን ባለሀብቶች በዘርፉ ላይ እንዲሳተፉ የሚያበረታታ የንግዱ አሳታፊ ደንብ ጸደቀ። በወቅቱ የነበሩት የንግድና ኢንዱስትሪ ሚኒስቴር ኃላፊ ክቡር አቶ ግርማ ብሩ የውጭ ኩባንያዎች የ45 ዓመታት የኮንትራት ጊዜያቸውን መጨረሳቸውን አስታውሰው ባለሀብቱ እንዲደራጅ ሐሳብ አቀረቡ።
እኛን እንደዚህ እያደረገን ነው፣ ቀዶ አቤቱታችንን ሳይሰማ ስብሰባው ተበትኗል። ይህን ዳኝነት ይውልን ብለን ነው። መንግስት ኢትዮጵያውያኖች ስራውን distribute እንዲያደርጉ ፈቅዷል። እናንተ ለምን ይህንን ነገር አትጀምሩም? መፍትሄ እሱ ነው ይለናል።
ይህ ሲሆን በተለያዩ የሥራ ዘርፍ ላይ የነበሩ ኢትዮጵያውያን ባለሀብቶች ከሚኒስቴር መስሪያ ቤቱ ኃላፊ ጋር በመመካከር በ21 ባለሀብቶች አማካኝነት የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበር የተሰኘ ድርጅት እንዲመሰረት ምክንያት ሆነ።
ማንም ኩባንያ ያመጣላቸዋል። ነዳጁን የሚያመጣው መንግስት ነው። መንግስት በሚያመጣው እያመጣ ነው distribute የሚያደርገው። ይህንን የሚቸግራቸው ምንም ነገር የለም አለ። በኋላ ማን ይደግፈናል ሲል እኔ ደግፋቸዋለሁ፣ መንግስት ይደግፋል፣ ጸሐፊ በሩም ክፍት ነው አለ።
ድርጅታችን የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበር በ1996 ዓ.ም በወርሃ መጋቢት በ21 ሚሊዮን ብር ካፒታል ሕጋዊ እውቅና አግኝቶ ሲቋቋም መጠነ ሰፊና ያልተቀላጠፈ የሀገራችንን የነዳጅና የነዳጅ ምርቶች የአቅርቦት ችግር በመቀነስ ረገድ የራሱን አስተዋጽኦ ሊያበረክት ተቋቋመ። የመጀመሪያዎቹን የቦርድ አባላትና አመራሮች በመምረጥ ቀጣይ ጉዞውን በውጤታማነት ሊያካሄድ የሚያስችለውን ድርጅታዊ መዋቅር እንዲዘረጋና ከነዳጅ በተጨማሪ የመኪና ዘይትና የቅባት ምርቶችን በማስመጣት የሀገሪቱ ሰፊ የገበያ ፍላጎት ውስጥ አዎንታዊ ድርሻን ለመወጣት ጉዞውን ጀመረ። በመላው ሀገሪቱ ስራውን የጀመረው የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበር በመላው ሀገሪቱ የነዳጅ ማደያዎችን ከመገንባትና ከማስፋፋት ባሻገር በሌላው ዓለም ላይ ተቀባይነትን ያተረፉ የመኪና ዘይቶችንና የቅባት ምርቶችን የሚያመርቱ ቢፒ ካስትሮል ድርጅቶች ጋር በመፈራረም በብቸኝነት ወደ ሀገራችን የሞተር ዘይቶችን ለሀገራችን ገበያ በማቅረብ ሰፊ ተቀባይነትን አትርፏል። ረጅም ልምድን ባካበቱ ባለራዕይ 21 ግለሰቦች የተመሰረተው ብሔራዊ ፔትሮሊየም አክሲዮን ማህበር በየጊዜው የሚያጋጥሙትን ተግዳሮቶች እያለፈ አሁን ላይ በርካታ ስኬቶችን ተጎናጽፏል። የዱቤ ሽያጭ ስርዓቱ በተገቢው መልኩ ድርጅቶች ወቅቱን ጠብቀው ባለመመለሳቸው ድርጅቱ ከመንግስት ቅድሚያ የወሰደውን በወቅቱ 680 ሚሊዮን የሚገመት የነዳጅ መጠን የመክፈል አቅሙን አጥቶ ነበር። ከመንግስት የሚፈቀደው የዶላር ውስንነት በተፈለገው መጠን የመኪና ቅባቶችንና ዘይቶችን ለማስገባት አዳጋች ሆኗል። የነዳጅ ማደያ ለመገንባት የመሬት አቅርቦት አለመኖር ተደማምሮ የድርጅቱ ሕልውና ከፍተኛ ጫና ውስጥ እንዲገባ ተገዶ የነበረ ሲሆን፣ በጊዜው በጠቅላላ ጉባኤ የቦርዱን አባላት ጥቂት የሥራ ክፍተት ገምግሞ አዳዲስ የቦርድ አባላትን በአዲስ መልክ አደራጅቶ በዘርፉ ልምድ ባላቸው ባለሙያዎች የማኔጅመንት ስራው እንዲጠናከርና ወሳኝ የተባሉ ውሳኔዎች በማኔጅመንቱ እንዲተገበሩ በማድረግ ጥቂት የማይባሉ ትልልቅ ስራዎችን ሰርቷል።
በዛ መሰረት ሰራተኞቻችን የማስተካከል ልምድ አላቸው የሚባሉ ሰራተኞችን ወደ ቤቱ በማምጣት ቦርዱ በቁርጠኝነት ነው የሰራበትና ልምድ አላቸው፣ በሌሎቹ የውጭ ኩባንያዎች ሰርተዋል የሚባሉ የማኔጅመንት አባላት ወደዚህ በማምጣት በትጋት እንዲሰሩ አብሮን በመስራት ከችግሮቻችን ተጋግዘን ወጥተናል ብለን ነው የምናምነው።
በብቁ ባለሙያዎች የተዋቀረው አዲሱ ማኔጅመንት እንደ አዲስ ከተሻሻለው ቦርድ የተላለፈውን ውሳኔ ተቀብሎ በሳልና ቆራጥ ተከታታይነት ያላቸው እርምጃዎችን በመውሰድ በፈጸመው መዋቅራዊ ትግበራ የድርጅቱ ችግሮች ደረጃ በደረጃ እንዲፈቱም ሆኗል።
ለጥቂት ቀናትም ቢሆን ከነዳጅ ማመላለስ፣ ከነዳጅ ማንሳት፣ ከነዳጅ ማከፋፈል ታግደን ነበር። ወዲያው ግን እድሉን እንዲሰጡን ተደርጎ እኛም ለማጥፋት ሳይሆን በጊዜው በገጠመ ችግር ምክንያት መሆኑን እንዲረዱት አድርገን ገንዘቡ በሙሉ ተከፍሎ ዛሬ ማንም እኛ ላይ እዳ የለውም። እኛ ግን የምንሰበስበው ገንዘብ ስላለን ጠንካራ ጎን ላይ ነው ያለነው ብለን ነው የምናምነው።
በዚህ ሂደት ውስጥም የባለ አክሲዮኖች ቁጥር ከ21 ወደ 300 ሲያድግ በቅርቡ ቦሌ አካባቢ ቴሌ መድኃኔዓለም አጠገብ G+4 ህንፃ እንዲሁም ከማይክሮሊንክ ኮሌጅ በግዢ ሂደት ላይ ያለውን ባለ አራት ወለል ህንፃና ወለቴ የሚገኘውን ባለ አንድ ወለል ህንፃ ጨምሮ ለተለያዩ የኪራይ አገልግሎት የሚውሉ አራት ህንፃዎች ባለቤት ሆኗል። በአሁኑ ወቅት አየር ጤና የሚገኘው የድርጅቱ ቦታ ላይ G+4 ህንፃ እየተሰራ ይገኛል። በመላው ሀገሪቱ 12 የግሉ የነዳጅ ማደያዎች ሲኖሩት በሽርክና ከግለሰቦች ጋር የሚሰራባቸው ማደያዎች ተጨምረው በጥቅሉ ወደ 135 ማደያዎች በቋሚነት በድርጅታችን ስም ስራ ላይ ውለው አበረታች ውጤቶችን እያስመዘገበ ይገኛል።
ሌላ ቦርድ ምናልባት በ2 በ3 ወር ሊሆን ይችላል። አንዳንድ ጊዜ ከወር ይሄ ቦርድ መደበኛ በየ15 ቀን ነው የሚሰበሰበው። ይሄ የሚያሳየው ምን ያህል በቅርበት ለመስራት ያለውን እነዚህ ኦፕሬሽኖቹን በጥብቅ ለመከታተል ያለውን ቁርጠኝነትና አቋም የሚያሳይ ነው። ስለዚህ አካሄዳችን ይህ ይመስላል።
የተባበሩት ብሔራዊ የነዳጅ አቅራቢ ድርጅት የማደያዎቹን ቁጥር ከማሳደግ ባሻገር በነዳጅ አቅርቦቱ ዘርፍ ወሳኝ የሆነውን የነዳጅ ማጠራቀሚያ ዴፖ ደረጃውን በጠበቀና ወቅቱን ባገናዘበ መልኩ በ20 ሺህ ካሬ ሜትር ቦታ በሞጆ ከተማ ላይ አስገንብቷል። ይህም በተሻለ አቅምና ቅልጥፍና ተደራሽነቱን ለማስፋፋት ትልቁን ድርሻ አበርክቷል።
ኩባንያው እንግዲህ ትርፋማነቱ እንግዲህ እንዳልኳችሁ ስረከበው ከነበረው ችግር ወጥተን ትርፋማነቱን እያሳደግን እያሳደግን አሁን እዚህ ላይ ደርሰናል። 2015 ከታክስ በፊት ወደ 250 ሚሊዮን ትርፍ ለማስመዝገብ ችለናል። ይሄ እንግዲህ በኩባንያው ታሪክ ከፍተኛ ነው፣ ከፍተኛ ትርፍ ነው።
ድርጅቱ በሚያደርገው ዓመታዊ መደበኛ የባለ አክሲዮኖች ስብሰባ ላይ ለኩባንያው ጠቃሚ ናቸው ተብሎ የታመነባቸውን ውሳኔዎች ጭምር ያሳልፋል። ከአባላቱም አዳዲስ ስትራቴጂክ የሆኑ ሀሳቦች ሲነሱ ተግባራዊ ያደርጋል። በመደበኛ ስብሰባ ላይ ከአባላቱ ጋር በመመካከር የትርፍ ክፍፍሉን የኩባንያውን ካፒታል ለማሳደግ እንዲውል መደረጉ ይጠቀሳል።
ትርፍ ከዓመት ወደ ዓመት እያደገ በመሄዱ ትልቅ ተስፋ የሚሰንቅ በመሆኑ shareholder ኦችም ይህንን ተገንዝበው የትርፍ ድርሻቸውን እያሳደጉ ነው ያሉት። አሁንም በተጨማሪ ከፍተኛ በቅንዳው ትኩረት አድርገው ትርፍ ድርሻቸውን እንዳወስዱ እንዲያሳድጉ፣ ምክንያቱም ኩባንያው ካፒታል ያስፈልገዋል።
የተባበሩት ብሔራዊ የነዳጅ አቅራቢ ድርጅት ለተለያዩ ተቋማት በኩፖን የዱቤ አከፋፈል ስርዓትን በማቅረብ ደንበኝነቱን ከማጠናከሩም በላይ የክፍያ ሁኔታውን ደግሞ በ credit card ዘመናዊ በማድረግ ጭምር አገልግሎቱን በቅልጥፍና እንዲሰጥ ተደርጓል።
የአሰራር ስልታችንን በመቀየር፣ በማዘመን፣ ቀልጣፋን በማድረግ ኩባንያው ወደፊት እንዲራመድ ለማድረግ ሞክረናል።
የተባበሩት በመላው ሀገሪቱ ላለፉት 20 ዓመታት በነዳጅ አቅርቦቱ ዘርፍ ከሚያከናውነው ተግባር ባሻገር በተለያዩ ማህበራዊ ዘርፎች ላይ በመሳተፍ ድጋፍ በማድረግ ለህብረተሰቡ ያለውን አጋርነት ያሳያል። ከዚህም በጥቂቱ ለአማራና ለኦሮሚያ ተፈናቃዮች፣ ለአባይ ግድብ፣ ገበታ ለሀገር፣ ለመከላከያ ሰራዊት፣ መስሪያ ቤቱ በሚገኝበት ወረዳ ለአቅመ ደካሞች፣ ለሰራተኛ ምገባ ክለብ በማደራጀት በጥቂቱ ተጠቃሽ ናቸው። የተባበሩት ብሔራዊ የነዳጅ አቅራቢ ድርጅት ላለፉት 20 ዓመታት በነዳጅ አቅርቦቱ ዘርፍ ላበረከተው አስተዋጽኦ በሀገርና በውጭ ሀገራት ከተለያዩ አካላት እውቅናና ሽልማት ተበርክቶለታል። ነዳጅ ከእያንዳንዱ ግለሰብ አንስቶ እስከ ግዙፍ ተቋማት የዕለት ተዕለት እንቅስቃሴ ጋር የማይነጣጠል በመሆኑ በየወቅቱ እያደገ የሚሄደው የነዳጅ ፍላጎት ጋር የተጣጣመ አቅርቦት እንዲኖር ኩባንያው ከአጭር እስከ ረጅም ጊዜ እቅዶችን አውጥቶ እየሰራ ይገኛል።
አቪዬሽን መግባት እንፈልጋለን፣ በአጭር ጊዜ እናሳካዋለን ብለን እየተንቀሳቀስንበት ነው። ሁለተኛ ተጨማሪ የራሳችን የሆነ brand ዘይት ለመምረጥ ቦርዱ በየአቅጣጫው ጥረት እያደረገ ነው። ካስትሮል የብሪቲሽ ፔትሮሊየም እሱ የራሳችን ነው፣ agent ኦች ነን። ቪቮ በሚባል ኩባንያ የሚመጣ በፊት ኢትዮጵያ ውስጥ ሼል ተብሎ ይሰራ የነበረውን ከእሱ ጋር አብረን እየሰራን ነው። ሶስተኛ እና አራተኛ ሌሎች brand ኦች እንዲኖሩን ጥረት እናደርጋለን። ይህንም እናሳካለን። በቀጣይ የምናደርጋቸው አቪዬሽን የመግባትና የራሳችንን brand ኦች የማስተካከል እነዚህን በትጋት እንሰራለን ብለን እናስባለን።
እንዲሁም ዘመናዊና በርካታ የነዳጅ ማደያዎችን በመገንባት ወደ ላቀ የስኬት ጎዳና ማሻገር፣ ወቅቱን የጠበቀ ዘመናዊ operation system በመገንባት ድርጅቱ የሚያከናውናቸውን ስራዎች በጠቅላላ በ data እንዲቀናጅና በአንድ እዝ ውስጥ በ system እንዲተዳደር እጅግ ዘመናዊ ስራ እያከናወነ ይገኛል።
Shareholder ኦቹ ለራሳቸው ብቻ ሳይሆን ለቤተሰብም፣ ለልጅም፣ ለልጅ ልጅም የሚተርፍ ትልቅ ኩባንያ ማድረግ አለብን። ያን ታሳቢ በማድረግ ኩባንያው እድገት እንዲጠበቅ ሁሉም አስተዋጽኦ ያድርግ ነው የምለው። ይሄ የመጀመሪያው አገር በቀል ኩባንያ ነው። አድጎ ትልቅ ሆኖ ለእነዚህ ላሉ shareholder ኦች ብቻ ሳይሆን ወደፊት ለሚገቡት ለሀገርም ጠቃሚ፣ ለሕዝብም ጠቃሚ፣ ለባለድርሻዎችም ደግሞ ለራሳቸው ብቻ ሳይሆን ለቤተሰብ፣ ለልጅ ልጅ ልጅ ጠቃሚ የሚሆን ኩባንያ እንዲሆን ማድረግ አለብን።
በብዙ ደንበኞቹ ዘንድ የተባበሩት በሚለው የገነባው ስሙ ትልቅ እውቅናን ያተረፈው ላለፉት 20 ዓመታት በብዙ ውጣ ውረዶችና ድሎች ታጅቦ
አሁን ጥሩ ደረጃ ላይ ነው ያለ ድርጅቱ። ለለፋልን፣ ለረዳን ሰው ሁሉ እግዚአብሔር ይስጥልን። እዚህ ያደረሰን እኛ ሰው ነው።
አሁን ላይ 2 ቢሊዮን ብር በላይ ሀብት አስመዝግቦ በሀገሪቱ የነዳጅ ዘርፍ ላይ ትልቅ አሻራውን ማስቀመጥ ችሏል።
አገሪቷ ውስጥ ካሉት ትልልቅ አምስት የነዳጅ አቅራቢ ወይም አከፋፋይ ኩባንያዎች አንዱ እንዲሆን ያስቻሉ ግለሰቦችና ተቋማትን የመሸለም ፕሮግራም ነው የምንሄደው። ከዛ በፊት ግን ስለ ሽልማት ፕሮግራሙን አጠቃላይ የኩባንያውን board of director ሰብሳቢን አቶ ኃይለልዑል ኦላናን ወደ መድረክ ጋብዛለሁ።
እሺ፣ አመሰግናለሁ። የተከበራችሁ የጠቅላላ ጉባኤ አባላት፣ ከሁሉ አስቀድሜ የከበረ ሰላምታዬን አቀርባለሁ። በሀገራችን የነዳጅ ስርጭት ስራ ለረጅም ዓመታት በአራት የውጭ ኩባንያዎች ብቻ ተይዞ የቆየ በመሆኑ ለአገር በቀል ኩባንያዎች ወደ ዘርፉ ለመግባት አዳጋችና ፈታኝ እንደነበረ የሚታወስ ነው። በመሆኑም የኢትዮጵያ ነዳጅ ማመላለሻ መኪኖች ወይም ቦቴዎች በማቅረብ ከኩባንያዎች ጋር ነዳጅ ማመላለስ ውል በመግባት ሲሰሩ ቆይተዋል። ሆኖም ኩባንያዎች ባወጡት የደህንነት ፖሊሲ፣ safety policy ላይ ምክንያት ከሞቢልና ቶታል ኩባንያዎች ጋር በተፈጠረ አለመግባባት ጉዳዩ በወቅቱ የንግድ ሚኒስትር ለነበሩት ለክቡር አቶ ግርማ ብሩ ቀርቦ ከፍተኛ ውይይት የተደረገበት ቢሆንም አለመግባባት ላይ በመደረሱ ክቡር አቶ ግርማ ብሩ በውጭ ኩባንያዎች ብቻ ተይዞ የነበረው የነዳጅ ስርጭት ስራ የሚኒስትሮች ምክር ቤት ጥቅምት 20 ቀን 1996 ባሳለፈው ውሳኔ ለአገር በቀል ኩባንያዎች ክፍት ያደረገ በመሆኑ እነዚህ የውጭ ኩባንያዎች ጋር ተግባብቶ መስራት ካልተቻለ ለራሳችሁ ተደራጅታችሁ ለምን የራሳችሁን የነዳጅ ኩባንያ አታቋቁሙም በማለት በሰጡት አቅጣጫ መሰረት የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበር በ1996 ዓ.ም. የመጀመሪያ አገር በቀል ኩባንያ በመሆን በኢትዮጵያ ባለሀብቶች ለመቋቋም በቅቷል። ይህ ኩባንያ የመጀመሪያው ፈርቀዳጅ አገር በቀል ኩባንያ ከመሆኑም በላይ ለብዙ ኢትዮጵያውያን የስራ ዕድል የፈጠረ ሲሆን አሁን ላይ በአገሪቱ ውስጥ 136 የነዳጅ ማደያዎችና ከ50 በላይ ቀጥታ ተጠቃሚ ደንበኞች ያሉት በመሆኑ በአገሪቱ ካሉ ከፍተኛ ነዳጅ ኩባንያዎች አንዱ ለመሆን በቅቷል። የተከፈለ ካፒታሉም ከ400 ሚሊዮን በላይ ነው። ኩባንያው እዚህ ደረጃ ላይ ሲደርስ ሁሉ ነገር አልጋ በአልጋ ሆኖ ሳይሆን ብዙ ውጣ ውረዶች በመቋቋምና በየጊዜው በአባላት በሚወከሉ የዳይሬክተሮች ቦርድ አባላትና ይህ ጉባኤ በየጊዜው በሚሰጣቸው ገንቢ ሀሳቦች እንዲሁም በማኔጅመንቱና በሰራተኛው ያላሰለሰ ጥረት በማድረግና የተለያዩ ችግሮችን በመቋቋም በየዓመቱ የተሻለ ሽያጭ በማስመዝገብ ትርፋማነቱን እያሳደገ ሲሆን በ2015 ዓ.ም. በጀት ዓመት ያልተጣራ ትርፍ ከታክስ በፊት ብር 205 ሚሊዮን በላይ ለማድረስ ተችሏል። በ2016 በጀት ዓመት ደግሞ ከዚህ በላይ ለማድረስ ያላሰለሰ ጥረት በማድረግ ላይ ይገኛል። ለዚህ እድገትና እየተሻሻለ ለመጣው የስራ አፈጻጸም ቁልፍ ወሳኝ ሚና ለተጫወቱና በመጫወት ላይ ለሚገኙ የአክሲዮን ማህበሩ የቦርድ አባላት፣ የማኔጅመንት አባላት፣ ሰራተኞች ከፍ ያለ ምስጋና አቀርባለሁ። አመሰግናለሁ።
እሺ፣ በድጋሚ የኩባንያችንን የ board of directors ሰብሳቢን አቶ ኃይለሉልን እናመሰግናለን። እንግዲህ የተባበሩት ብሔራዊ ፔትሮሊየም አመሰራረትን ቅድም ዶክመንተሪው ላይ እንዳያችሁት ትልቅ አስተዋጽኦ ያደረጉ ሰዎችንና በዚህ 20 ዓመት ወይም በ19 ዓመት ውስጥ በተደረገው እንቅስቃሴ ትልቅ ቦታ ያላቸውን ግለሰቦችና ተቋማቶችን ለመሸለም ፕሮግራማችን ከመጀመራችን በፊት እስቲ የነበረውን የአመሰራረት ሁኔታ፣ የገጠሙት ተግዳሮቶችን፣ በወቅቱ ከነበሩት የባለድርሻ አካላት ወይም የ shareholder አካላት መካከል አቶ ተስፋዬ ዘውዴን ወደ መድረክ ጋብዛለሁ። አጠር ያለች ንግግር እንዲያደርጉልን አመሰግናለሁ።
እግዜር ይስጥልኝ። ለተሰጠኝ እድል ከፍተኛ ምስጋና አቀርባለሁ። በዚህ ዝግጅት ላይ በተወሰነ ደረጃ ስለ ኩባንያው አመሰራረት አጭር የሆነ እንደው መግለጫ እንድሰጥ የተነገረኝ ጠዋት ነው። በቂ ዝግጅት ባለማድረግ ምክንያት ለሚፈጠር ችግር ጉባኤውን ይቅርታ ጠይቃለሁ። በቅድሚያ የተባበሩት ብሔራዊ ፔትሮሊየም አመሰራረት ቅድም እንደው እግረ መንገድ በተገለጸ ሁኔታ በጣም ቀላል አልነበረም። እጅግ ውስብስብ፣ አድካሚ፣ አሰልችም ነበረ። እነዚህን የተለያዩ ችግሮችን በተለያየ ወቅት በማለፍ እዚህ ደረጃ እንድንደርስ የእግዚአብሔር መልካም ፍቃድ በመሆኑ ምስጋና ለጠቅላላ ጉባኤ አባላትም ጭምር በእነሱ ጥረትና ድጋፍ ለዚህ በመብቃታችን እግዚአብሔርን እናመሰግናለን። የኩባንያው የአክሲዮን አባላትንም አስተዋጽኦ የማይናቅ በመሆኑ ምክንያት ምስጋና ያስፈልጋቸዋል የሚል እምነት አለኝ። የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበር ሲመሰረት መጀመሪያ በተወሰኑ ጥቂት አባላት አሳሳቢነት ነው። መጀመሪያ ቅድም እንደተነገረው የውጭ ኩባንያዎች በዚህ በነዳጅ ስርጭት ስራ ላይ የተሰማሩ የነዳጅ የውጭ ኩባንያዎች በትራንስፖርተሩ ላይ በዚህ በማጓጓዝ በመላ ሀገሪቱ የነዳጅን ስርጭት በሚያከናውኑ የተሽከርካሪ ባለንብረቶች ላይ በየጊዜው የሚያደርሷቸው ተጽዕኖዎች እየተባባሰ በመሄዱ ምክንያት ይህን ችግር ለመቅረፍ ብቻ ነበረ የወቅቱ አሳሳቢ ጉዳይ የነበረው። ይህንንም ችግር መጀመሪያ አቶ ጸጋ ናቸው ለእኔ ያማከሩኝ። ቅድም እንደተነገረው ለቶታል የማኔጅሜንት የቀረበውን የጽሁፍ አቤቱታ ያው በጉባኤው ፊት መልስ ሳይሰጥ ቀዳዶ የማኔጀሩ ቀዳዶ በመጣሉ ምክንያት የተሰማቸው ብሶት ከቁጥጥር ውጭ በመሆኑ ምክንያት ይህንን መነሻ በማድረግ የእነዚህ ኩባንያዎች እንደው ሕጋዊ መሰረት ምንድን ነው የሚለው ጥያቄ እንደ ሕግ ባለሙያነቴ ምላሽ ማግኘት አለበት በሚል መንፈስ አንድ ጥናታዊ ጽሁፍ ተዘጋጀ። ይህ ጥናታዊ ጽሁፍ የተዘጋጀው በትራንስፖርቱ ላይ የደረሰውን ችግር እንዲቀርፍ ውጤቱ፣ ዓላማው፣ ግቡ በትራንስፖርቱ ላይ የሚደርሰውን ችግር ለመቅረፍ እንጂ በእያንዳንዳችን አእምሮ ውስጥ የነዳጅ ማደያ ድርጅት የማቋቋም እድሉ ለኢትዮጵያውያኖች የተሰጠ መሆኑን ፍጹም እውቅና አልነበረንም። በትራንስፖርተሩ ላይ ብቻ የሚደርሰውን ችግር እንደው በመጠኑ እንዲቀረፍ የመንግስትን ድጋፍና ትብብር ለማድረግ ሲባል አንድ ጥናታዊ ጽሁፍ መዘጋጀት አለበት ተብሎ በተለያዩ ጭብጦች ላይ አንደኛ እነዚህ ከአዋጅ ቁጥር 4767 በፊት ማለትም የከተማን ቦታንና ትርፍ ቤትን አዋጅ ትርፍ ቤትን ለመንግስት የመንግስት ንብረት እንዲሆን ባደረገው አዋጅ እነዚህ ትራንስፖርት ድርጅቶች ከቀድሞ ባለርስቶች ጋር በሚያደርጉት ውል መሰረት ባገኙት የከተማ ቦታ ላይ ለሰሯቸው የነዳጅ ማደያ ጣቢያዎች የባለቤትነት መብት ሊያስገኝላቸው ይችላሉ ወይ? አንድ። ሁለተኛ፣ እነዚህ ከውጭ የመጡት ኩባንያዎች በኢትዮጵያ ውስጥ የኢንቨስትመንት ስራ እንዲሰሩ በተለይ የችርቻሮ የነዳጅ ችርቻሮ ንግድ ስራ እንዲያከናውኑ የሚፈቅድላቸው ሕግ አለ ወይስ የለም? ሶስተኛ፣ በኢትዮጵያውያኖች ብቻ እንዲሰራ በሕግ በኢንቨስትመንት አዋጁ የተፈቀዱ ስራዎችን እነዚህ ከውጭ የመጡ ኩባንያዎች ምንም አይነት ካፒታል ይዘው ሳይመጡ መንግስት ከዜጎች በሚሰበስበው ታክስ ገቢ ከውጭ ገዝቶ የሚያመጣቸውን ነዳጅ በዱቤ እየተቀበሉ በመቸርቸር ስራ ላይ እንዲሰማሩ እና የኢትዮጵያውያኖችን የመስራት እድል እንዲሻሙ የሚፈቅድላቸውስ የህግ ማዕቀፍ አለ ወይስ የለም? እና እነዚህን የመሳሰሉ ጭብጦችን መነሻ ተደርጎ በወቅቱ በቂ ነው የተባለ ጥናት ለማዘጋጀት አነሳሳኝ። እና ይህም ጥናታዊ ጽሁፍ ተነጋግረንበት የተወሰኑ አባላት ተሰባስበን ተነጋግረንበት በሪፖርተር ጋዜጣ ላይ በተከታታይ እንዲወጣ በ2 ሳምንት ውስጥ ከተደረገ በኋላ ቅድም አቶ ጸጋ በ screen ላይ በሰጠው አስተያየት መሰረት የቶታል ማኔጅሜንት የአቤቱታ ጽሁፍን በአቤቱታ አቅራቢዎች ፊት ቀዳደው መጣሉና በተጨማሪም ይሄ ጥናት ጽሁፉ ተደማምሮ ኩባንያዎቹ በትራንስፖርተሩ ላይ የሚያደርሱትን ችግር መንግስት የመቅረፍ ግዴታ አለበት። በተለይ መንግስት ለዜጎቹ ደህንነት አስፈላጊ የሆነውን ተግባር ማከናወን አለበት። Fair trade መኖር አለበት እንጂ እንደ ቅኝ ተገዢዎች ለውጭ ኩባንያዎች አሳልፎ ሊሰጠን አይገባም የሚል ጥያቄ ቀርቦ ስለነበረ እነዚህ የውጭ ኩባንያዎቹ በዚህ ምክንያት ስሜታቸውን መቆጣጠር ስላልቻሉ ለንግድና ኢንዱስትሪ ሚኒስቴር አቤቱታ ቀርበው በዚህ መነሻ ትራንስፖርተሮች እና አቶ ጸጋ የትራንስፖርት ማህበሩን በሊቀመንበርነት ይመሩ ነበረ። የተወሰኑ አባላትን ይዘው ሚኒስትሩ ጽሕፈት ቤት እንዲገኙ ተደርጎ በዛ በተደረገ ውይይት ቅድም እንደተነገረው የሚኒስትሮች ምክር ቤት በነዳጅ ስራ ላይ ኢትዮጵያውያኖች እንዲሰማሩ ፍቃድ ስለሰጠ በዚህ መሰረት ይህንን ተጽዕኖ ኩባንያ በማቋቋም ይህን ተጽዕኖ መቋቋም ካልሆነ በስተቀር እነዚህ የውጭ ኩባንያዎችን የኢትዮጵያ መንግስት ሀይ ለማለት አቅም የሌለው መሆኑን በግልጽ ያስታውቃሉ። በዚህም መነሻም ይህ ኩባንያ ተቋቁሟል። ነገሩን ለማሳጠር ይህ ኩባንያ በዚህ መልኩ ከተቋቋመ በኋላ በሚኒስትሮች ምክር ቤት ደንብ መሰረት አንድ በኢትዮጵያውያኖች የሚቋቋም የነዳጅ ማደያ ኩባንያ ምን ምን ማሟላት አለበት የሚል መስፈርት ስለነበረው የተወሰኑ ነዳጅ ማደያዎችን መገንባትም አንድ ቦቴም የማቋቋም ግዴታ፣ አንድ ምንድን ነው ይሄ ታንከር፣ የነዳጅ ማከማቻ ታንከር ማቋቋም ስለነበረበት እነዚህን ችግሮች ለመቅረፍ የነዳጅ ማደያ ለመገንባት ረጅም ጊዜ የሚወስድ ስለሆነ ፍቃዱን በተፋጠነ የማግኘት እድላችንን ሩቅ ስለሚያደርገው ከተለያዩ ግለሰቦች ነዳጅ ማደያ ጣቢያን ገዝቶ የተወሰኑ ነዳጅ ማደያ በማሟላትና በስምምነት በኪራይ በ leasehold ከኩባንያዎች ጋር ነዳጅ ማከማቻ ዴፖ በመስራት ፍቃዱን መጠየቅ የሚያስፈልግ መሆኑን ተማምነን በተፋጠነ እንግዲህ እዚህ እንቅስቃሴ ውስጥ ገብተን ማህበራችንን እውን ለማድረግ በቅተናል። ኩባንያው ከተመሰረተም በኋላ almost እንደ ሌሎቹ ከኛ በኋላ እንደተመሰረቱ ተመሳሳይ የሆኑ ሀገር በቀል ድርጅቶች በመንግስት በኩል የሚጠበቅበትን ያህል ድጋፍና እርዳታ ማግኘት አልቻልንም። በሊዝ ውል ያገኘናቸውን ቦታዎች በሙሉ ሌላ ኩባንያ overlap ያደረገ ካርታ ነው የወሰዳችሁት፣ ሊዝ ውል ብታደርጉ ምንም ልታመጡ አትችሉም ተብሎ እየተነጠቅን እንደው እየወደቅን እየተነሳን እዚህ ደረጃ ላይ ደርሰናል። እግዚአብሔር የተመሰገነ ይሁን እና አሁን እዚህ ደረጃ ላይ በመድረሳችን ክብር ይስፋውና ለፈጣሪ። ኩባንያችን በጣም ጠንካራ ሁኔታ ላይ እንዳለ ነው በየጊዜው በዓመታዊ ስብሰባ ላይ በሚቀርበው ሪፖርት የምንረዳው። ኩባንያው እዚህ ደረጃ ለመድረስ ከውስጥምና ከውጭ የነበረበት ትግል ቀላል አልነበረም። በውስጥ በኩል ምዝበራን፣ ተገቢ ያልሆነ አሰራሮችን ለማስወገድ ከፍተኛ ትግል ተካሂዷል። በተወሰነ ደረጃም እነዚህን ነገሮች ለማቋቋምና የውስጥ አሰራሩን ለማጽዳት የተደረገው ጥረት ውጤታማ ሆኗል። በሌላ በኩል ከውጭ በኩል ያለውን እስከዛሬ የተፈጸመብንን በደል የሚክስ መንግስታዊ አሰራር እስካሁን አልተፈጠረም። ይህን እንግዲህ ቦርዱ ላይ ከፍተኛ ኃላፊነት መጣል ያለብን ይመስለናል። ባለፈው የመንግስት ስርዓት በግልጽ በአደባባይ ኩባንያው በሕግ ያገኛቸውን መብቶች በሙሉ ተነጥቋል። ካሳ የሚጠይቅበት ሰዓት ነው አሁን ያለነው። የመንግስት ስርዓት ተፈጥሯል፣ ተለውጧል። ባለፈው የተፈጸሙ በብልሹ አሰራሮችን ለማስወገድ ባለስልጣናት ቃል የሚገቡበት ጊዜ ነው ያለው። ስለዚህ ባለፉ የተነጠቁ የከተማ ቦታዎች፣ ለማደያ የተሰጡን ቦታዎች አሉ። እነዚህም ቦታዎች መልሰን ለማግኘት የምንችልበትና በተጨማሪም ደግሞ በመበደላችን ካሳ የምንጠይቅበት ሰዓት ላይ ደረስን ስለሆነ እንግዲህ አሁን ኩባንያችንን በቦርድ አባልነት የሚያገለግሉት ተመራጮቻችን ታላቅ ኃላፊነት ልንጥልባቸው ይገባል። ይህንንም ኃላፊነት እንደሚወጡት ተስፋ ይደረጋል። ስለዚህ በአጭሩ ጊዜ አላባክንም። ኩባንያችን እዚህ ደረጃ ላይ የደረሰው በከፍተኛ ትግልና መስዋዕትነት ስለሆነ አሁን ደግሞ በአስተማማኝ ጥንካሬ ላይ መገኘቱ ሁላችንንም ሊያኮራን ስለሚችል እንዲሁም ደግሞ አሁን ያለው የቦርድ አመራር የውስጥ መመሰቃቀል እንዳይኖር ሰላም የሰፈነበት የኢንዱስትሪ አየር እንዲኖር በማድረጉ ሊመሰገን የሚገባ ነው። በተለይም አባላትም ደግሞ እናንተ ክቡራን የኩባንያው የአክሲዮን ማህበር አባላት ለቦርዱ ጤናማ አሰራር ድጋፍ በመስጠታችሁ ልትመሰገኑ ይገባል። እንግዲህ ባጭሩ የሆነው እግዜር ይስጥልኝ።
በድጋሚ አመሰግናለሁ አቶ ተስፋዬ ዘውዴን። እንግዲህ ያው በወቅቱ የነበረውን ችግርና በወቅቱ ለመስራት የነበረውን ውጣ ውረድ ያው ማን ይናገር የነበረ እንደሚባለው ካሉት በወቅቱ ከነበሩት የአክሲዮን ማህበር አባላት አቶ ተስፋዬ ዘውዴን ጋብዘን ንግግር አድርገውልናል። ያለው ሁኔታ ገልጸውልናል። በጣም እናመሰግናለን። እሺ፣ አሁን ይሄ እንግዲህ የተመሰረተው ኩባንያችንን እንዲመሰረት ትልቅ አስተዋጽኦ ያደረጉ ተቋማትን፣ ግለሰቦችንና የአክሲዮን ማህበር አባላትን ሽልማት የምንሰጥበት ነው። ለሽልማቱ ግን ሽልማቱ የሚሸልሙ ሰዎች እንጠራለን። በመጀመሪያ የኩባንያው ስራ አስኪያጅ አቶ መንግስቱ ደመቀ ወደ መድረክ እንዲመጡ ጋብዛለሁ። በመቀጠል የመጀመሪያውን ሶስት ሽልማቶች የሚሰጡልን ክቡር ዶክተር አለማየሁ አረዳ የ board of directors አባል ይሆናሉ። ዶክተር አለማየሁንም ወደ መድረክ ጋብዛለሁ። እሺ፣ የመጀመሪያው የእውቅና ስጦታ የሚሰጣቸው ለተከበሩ አምባሳደር ግርማ ብሩ ሲሆን ክቡርነቶ በወቅቱ በውጭ ሀገር ዜጎች ብቻ ተይዞ የነበረውን የነዳጅ ዘርፍና የሀገር ውስጥ ባለሀብቶች እንዲሳተፉበትና ኩባንያችን እንዲቋቋም በከፍተኛ ሁኔታ ትብብር በማድረግ እና የነዳጅ ዘርፉን በላቀ አመራር ብቃት በመምራቶ ከልብ እያመሰገንን ይህን ሽልማት ስንሸልሞ ከፍ ያለ ደስታ ይሰማናል። ሞራል እንዲሰጡልኝ እጠይቃለሁ። ቅድም ክቡር ዳይሬክተር ሰብሳቢያችን እንዳሉት ያው ባለባቸው ከፍተኛ የመንግስት ስራ ምክንያት አልተገኙም። እሳቸውን ወክለው እንዲቀበሉልን አቶ ጸጋ አስማረን ወደ መድረክ ጋብዛለሁ። ሞራል ይጎላቸዋል። አቶ ግርማ አምባሳደር ግርማ ብሩ ነው ሽልማት እየሰጠን ያለ ነው። እሳቸውን ወክሎ እየተቀበሉ ያሉት ከመስራቾቻችን አንዱ የሆኑት አቶ ጸጋ አስማረን ነው። እናመሰግናለን፣ እናመሰግናለን። እሺ፣ እንግዲህ አቶ ግርማ ብሩ በወቅቱ እንዳያችሁት የንግድ ሚኒስቴር ሚኒስትር ነበሩ። ስለዚህ የእኛ ኩባንያ እንዲመሰረት አስተዋጽኦ ያደረጉት ሚኒስትሩ ብቻ ሳይሆኑ ሚኒስትር መስሪያ ቤቱን በመሆኑ ለንግድና ቀጣናዊ ትስስር ሚኒስቴር ተወካይ ወደ መድረክ ጋብዛለሁ። ንግድና ቀጣናዊ ትስስር ሚኒስቴር፣ በወቅቱ ንግድ ሚኒስቴር። እናመሰግናለን። በመቀጠል የተባበሩት ብሔራዊ ፔትሮሊየም እንግዲህ በዋናነት እያቀረበ ያለው የነዳጅ አቅርቦቱን ነው። ለዚህ ነዳጅ አቅርቦት ደግሞ የሀገሪቱ ብቸኛው የነዳጅ አቅራቢ ድርጅት የኢትዮጵያ ነዳጅ አቅራቢ ድርጅት ኩባንያው በነዳጅ ስርጭት ላይ የተሰማራ ኩባንያ ስለሆነ በአሁኑ ሰዓት ለደረሰበት የእድገት ደረጃ ላይ እንዲደርስ ላደረጋችሁት ከፍተኛ አስተዋጽኦ የተሰጠ ሽልማት ነው። የነዳጅ አቅራቢ ድርጅት ተወካይ የቀድሞ ዋና ስራ አስፈጻሚ ነዳጅ አቅራቢ ድርጅትን ወክሎ እንዲቀበሉ ጋብዛለሁ። አቶ ታደሰ ኃይለማርያም ነዳጅ ድርጅትን በመወከል ነው። አሁን የምጠራው እንግዲህ ይህንን አስተዋጽኦ ያደረጉት ደግሞ ለየት ያለው የቀድሞ የነዳጅ አቅራቢ ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም በአንድ ወቅት ኩባንያችን በከፍተኛ ሁኔታ በተፈጠረበት የፋይናንስ ችግር ነዳጅ አቅርቦቱ ላይ እክል ገጥሞት እንደነበረ እና በወቅቱም ግን የድርጅቱ ስራ አስፈጻሚ አቶ ታደሰ ኃይለማርያም ያለብንን ዕዳ በተለያየ ጊዜዎች እንድንከፍል እፎይታ ጊዜ ቢሰጣቸው ሊከፍሉ ይችላሉ፣ ዕዳቸውን ሊያጠናቅቃሉ ይችላሉ ብለው ለበላይ አካላትን በማሳመን እና በከፍተኛ ጫና ውስጥ ሆነው፣ ይሄን ደጋግሜ የምለው እኔ ምስክር ስለሆንኩ ነውና ምን ያህል ጫና እንደነበረባቸው በወቅቱ ቃል በቃል ያሉት የህዝብ ሀብት ነው፣ የተባበሩት የህዝብ ሀብት ነው፣ የትም አይሄድም በማለት በወቅቱ እድሉን በመስጠት የተባበሩት ብሔራዊ ፔትሮሊየም zero balance በሆነበት ሰዓት ላይ ለማኔጅመንታቸው ያሉት የተናገሩትን እኔ የተናገርኩትን ፈጽመውልኛል፣ ማኔጅመንቱና ቦርዱን በጣም ላመሰግነው ይገባል ብለው ለበላይ ባለስልጣኖቻቸውና ለማኔጅመንቶቻቸው እንደተናገረ ውስጠ ምስጢር ለእኔ ደርሶኛል። ስለዚህ ለእኚህ ታላቅ ሰው ለአቶ ታደሰ ኃይለማርያም ከፍ ባለ ሞራል እንድትጋብዙን ይጠይቃለሁ። አቶ ታደሰ ኃይለማርያም የቀድሞ የኢትዮጵያ ነዳጅ አቅራቢ ስራ አስፈጻሚ፣ የክርስቲያንና የምስክር ወረቀት ተሸላሚ ናቸው። አቶ ታደሰ ኃይለማርያም በአሁኑ ሰዓትም በማማከር ስራ ላይ ነው የሚገኙት።
እሺ፣ የሚቀጥለውን ሽልማት የሚሰጡልን የዳይሬክተሮች ቦርድ ሰብሳቢ አቶ ኃይለልዑል ወደ መድረክ ጋብዝና ይህ ኩባንያ እንዲመሰረት ከመንግስት እድሉ ሲመጣ በዛ ወቅት ቅድም አቶ ተስፋዬ እንዳለው ያንን ኃላፊነት በመውሰድ ኩባንያው እንዲመሰረት አስተዋጽኦ ላደረጉት ለ21ዱ የአክሲዮን ማህበር አባላት ሽልማት እንሰጣለን። እንግዲህ ይህን ሽልማት ስንሰጥ በአንዳንድ ጉዳይ ከመሀላቸው ቅድሚያ የነበሩትን በቅርቡ የኩባንያችን የቦርድ ሰብሳቢና ዋና ስራ አስፈጻሚ ቤታቸው ድረስ ሄደው የተሸለሙትንና ቀሪ ግን የእነሱ ውክልና ያላቸው ሰዎች አሉ። ቀሪ ሽልማት ያላቸውን እንጠራለን። የመጀመሪያው አቶ አለማየሁ ካሳ ተወካይ፣ የአቶ አለማየሁ ካሳ ተወካይ እና አቶ አለማየሁን በአካል ድረስ ሄደን ነው ሽልማት የሰጠነው። የቀረውን ሽልማት ነው በአሁኑ ሰዓት እያቀረብን ያለ ነው። ፊልሙ ከተሳካ ፊልሙንም እናሳያቸዋለን። አቶ ወርቁ ዘለቀ፣ አቶ ወርቁ ዘለቀ ተወካይ። እንግዲህ ዶክመንቱ ላይ እንደምታዩት ቀጣይ ሽልማት ደግሞ ለአቶ ሙንዬ አካላት አማካኝነት እንደምታዩት ቀሪ ግን ሽልማት ስላለ ተወካይ እንድትቀበሉ ጋብዛለሁ። አቶ ሙሉዬነት አካል።
ደህና ዋላችሁ? እንዴት ዋላችሁ?
ሰላም ኖት? እንደምን አሉ?
እግዚአብሔር ይመስገን።
ደህና ኖት? እንደምን ኖት?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
በእግዚአብሔር ቁጭ በሉ። በእናንተ ጥረት፣ በእናንተ ሩጫ፣ በእናንተ ድካም የተቋቋመው ኩባንያ ዛሬ ፍሬ አፍርቷል። ፍሬው የጎመራ ሆኗል። የምስጋና የምስክር ወረቀት ነው ለአቶ ሙንዬ አካላት የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበርን ለማቋቋም ባደረጉት ቀደምትነት በገንዘብም በጉልበትም እንዲሁም ጊዜውን በመስጠት ላደረጉት ከፍተኛ አስተዋጽኦ ይህ የምስጋና የምስክር ወረቀት በክብር ተበርክቶሎታል።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
በአምስት ማደያ የጀመራችሁት ዛሬ 136 ደርሷል። ስለዚህ ብዙ ሰው እንጀራ አግኝቷልና እግዜር ይስጥልን።
አሜን፣ አሜን፣ አሜን። እድሜያችሁን ያርዝሙ።
ስጧቸው። በእውነት በሕይወት እያሉ ይህን ማየታቸው ትልቅ ነገር ነው።
ላቋቋሙት ኩባንያ ኩባንያው ሁልጊዜም ያመሰግኖታል። እግዚአብሔር ይስጥልን፣ ረጅም ዕድሜ ይስጦት፣ የአገልግሎት ዘመኑን ሁሉ የተባረከ ያደርግሎት።
አሜን፣ አሜን።
እኛም በማደጋችን ብዙ ሰው በዛ ውስጥ እየሰራ በመኖሩ ኩባንያውም ደስተኛ ነው፣ የስራ አመራሩም ደስተኛ ነው። ሁሉም ደስተኛ ሆኖ እንኳን ለዚህ ቀን ደረሱልን።
ጤናና እድሜ ይስጥልኝ። እሺ።
ለአቶ ወርቁ ዘለቀ አካሉ የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበርን ለማቋቋም በግንባር ቀደምትነት በገንዘብ፣ በጉልበት እንዲሁም ውድ ጊዜውን በመሰዋት ላደረጉት ከፍተኛ አስተዋጽኦ ይህ የምስጋና የምስክር ወረቀት በክብር ተበርክቶሎታል።
ሞራል ሞራል በጣም እናመሰግናለን። በጣም እናመሰግናለን። ለሀገር ትልቅ ውለታ የዋሉ ናቸው። አቶ አለማየሁ ካሳን በቤታቸው ተገኝተን ያደረግነው የሽልማት አሰጣጥ ፕሮግራም ነው። እሷንም አዳምጠን እንመለሳለን።
ያቋቋሙት ኩባንያ አድጓል፣ እድገቱን አድጓል፣ እያደገ ነው።
አትነሳም።
ብዙ ሰራተኛ በስሩ ሰብስቧል። በመቶ የሚቆጠር ማደያ ከፍቷል። ይሄ ሁሉ በእናንተ ጥረት፣ በሶ ጥረት፣ በሶ ልፋት፣ በሶ ድካም፣ በሰዉት ጊዜ ነውና እግዚአብሔር ይስጥልን።
አሜን፣ አሜን።
ረጅም ዕድሜ ይስጦት።
ይህም ለእኔ ዋጋ ተከፈለኝ፣ በቃኝ።
የተባበሩት ብሔራዊ ፔትሮሊየም የምስጋና የምስክር ወረቀት ነው። አቶ አለማየሁ ካሳ ይመር የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበርን ለማቋቋም በማህበሩም በቀደምትነት በገንዘብ፣ በጉልበቶ እንዲሁም ውድ ጊዜውን በመሰዋት ላደረጉልን ከፍተኛ አስተዋጽኦ ይህ የምስጋና የምስክር ወረቀት በክብር ተበርክቶልዎታል።
አመሰግናለሁ። እና ፎቶ እና እግዚአብሔር ይስጥልኝ። ተባረኩ፣ ብሩክ ሁኑ። በእውነት ለፍተንበታል፣ ግን እዚህ ደርሷል።
ሞራል ያስፈልጋችኋል። ትልቅ ሞራል ያስፈልጋችኋል።
ልጄን ተክቻለሁ።
እውነት።
እደነቃለሁ እኮ በትንሽ ነገር እኮ ነው የጀመርነው፣ በትንሽ ዛሬ እዚህ ሲደርስ እኔ በጣም እደነቃለሁ። ራስ እግዚአብሔር ይስጥልኝ። ተባረኩ፣ ብሩክ ሁኑ።
ሰላም ሁኑልን።
አሜን።
ይስጥልን፣ ያኖሮት።
አሜን፣ አሜን፣ አሜን።
ለአቶ መኮንን ቢተው ቀጣይ በመኖሪያ ቤታቸው በመገኘት የስጦታ ፕሮግራም ያከናወን ነው። አቶ መኮንን ቢተው።
ይኸው የተባበሩት ብሔራዊ ፔትሮሊየም የምስጋና የምስክር ወረቀት ነው የላከው ለአቶ መኮንን ቢተው። የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበርን ለማቋቋም በግንባር ቀደምትነት በገንዘብ፣ በጉልበቶ እንዲሁም ጊዜውን በመሰዋት ላደረጉት ከፍተኛ አስተዋጽኦ ይህ የምስጋና የምስክር ወረቀት በክብር ተበርክቶልዎታል።
ሞራል ስጧቸው። ሞራል ያስፈልጋቸዋል። በጣም እናመሰግናለን። ክብር ይስጥልን፣ እድሜ ይስጥልን።
አስታውሳችሁ መምጣታችሁ ብቻ ለእኔ ትልቅ ነገር ነው። እግዚአብሔር ይስጥልኝ።
ቀሪ ሽልማት አላቸው። የአቶ መኮንን ቢተው ወኪል ካለ እዚህ ያለ ሽልማት አለ። ሞራል ስጡልን። አቶ መኮንን ቢተው የክርስቲያን ሽልማቱን ይቀበሉናል ተወካዮቻቸው። ቀጣዩ እንግዲህ አሁንም ከጎናችን ሆነው ትልቅ እገዛ